ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማት አክልቲ ነኝ። በቅድሚያም አርዕስተ ዜና። በቤተ ክርስቲያን ክብርና ሉዓላዊነት ላይ ለሚፈጸሙ እኩይ ተግባራት ተጠያቂነት እንዲሰፍን ቤተ ክርስቲያን ጠይቃለች። በክልሉ የድጋፍም ሆነ የተቃውሞ ሰልፍ ማካሄድ እንደማይፈቀድ የትግራይ ሰላምና ጸጥታ ቢሮ አስታውቋል። ሌሎችንም ይዘናል። አብራችሁን ቆዩ። በቤተ ክርስቲያን ክብርና ሉዓላዊነት ላይ ለሚፈጸሙ እኩይ ተግባራት በሕግ ተጠያቂነት እንዲሰፍን ይደረጋል ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የቤተ ክርስቲያንን መብትና ጥቅም ለማስከበርና የሕግ ተጠያቂነትን ለማረጋገጥ በጥብቅ እየተሰራ ነው ሲል አስታውቋል። ይህች ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በስነ ምግባር ቀርጻ ፍቅርና አንድነትን በተግባር የሰበከች ቤተ ክርስቲያን ከቅርብ ጊዜያት ወዲህ ግን በተለያዩ አካላት መብትና ጥቅሟን የሚነኩ፣ በአስተምህሮቿና በእምነቷ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸሙባት ይገኛል ብለዋል። ስለሆነም ቅድስት ቤተ ክርስቲያኗ ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን፣ የቤተ ክርስቲያኗ የሕግ አገልግሎት መምሪያ ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል ብሏል። ከዚህ ጎን ለጎን ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል ጉዳዩ በቀጥታ የሚመለከታቸውን መምሪያዎች በማካተት የተቋቋመው ኮሚቴም ዝርዝር ጥናቶችን በሚገባ በማጥናትና ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ተቋማዊ አቋም የሚወሰድበትና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበትን ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኗም ተመላክቷል። በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያኗ መብት መከበር እንዲቆሙም ጥሪ ተላልፏል። በአማራ ክልል ያለውን የጸጥታ ችግር በክልሉ የጸጥታ ኃይል ለመቆጣጠር እየተሰራ መሆኑን የክልሉ መንግስት አስታውቋል። በቅርቡ የመከላከያ ከፍተኛ አመራርም ሰራዊቱ በአካባቢያዊ ግጭቶች ውስጥ መቆየት የለበትም ሲሉ መናገራቸው መከላከያ ሰራዊት ከክልሉ ሊወጣ ይሆን የሚለውን ጥያቄ አስከትሏል። የአማራ ክልል ሰላምና ጸጥታ ቢሮ ባለፉት 6 ወራት ውስጥ በተከናወኑ የሕግ ማስከበር አፈጻጸም ላይ ግምገማ አካሂዷል። በክልሉ ውስጥ የተቀሰቀሰውን የእርስ በርስ ግጭት ለማርገብ ብሎም ለመከላከል በተለይም ባለፉት 6 ወራት ውስጥ በክልሉ የጸጥታ ኃይል የተከናወኑ የሕግ ማስከበር ተግባራት ዙሪያ መነሻ ሰነድ በማዘጋጀት ግምገማው መካሄዱን የቢሮ መረጃ ያሳያል። የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ እንደገለጹት ክልላዊ የጸጥታ ችግሮችን በክልላዊ የጸጥታ ኃይል ለመቅረፍ እንዲቻል በየደረጃው የክልሉን ሚሊሻ፣ ሰላም አስከባሪ፣ አድማ መከላከል ፖሊስና መደበኛ ፖሊስን ኃይል የማጠናከርና የማብቃት ስራዎች በሰፊው ተሰርተዋል። ከቀናት በፊት ከመከላከያ ሰራዊት ሚዲያ ጋር ቆይታ የነበራቸው የመከላከያ ሰራዊት የጦር ኃይሎች ጠቅላይ ኢታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ መከላከያ ሰራዊት በየአካባቢው ያሉ ግጭቶች ላይ መቆየት አለበት ብለን አናምንም፣ ከዚህ መውጣት እንዳለብን እናምናለን። ለዚሁም የየአካባቢዎቹ ፖሊሶችና ሚሊሻዎች ይህንን ኃላፊነት መውሰድ ይኖርባቸዋል ማለታቸው ይታወሳል። ይህ በእንዲህ እንዳለ ብሔራዊ መግባባት በሚል ርዕስ ሁለተኛው የፓርላማ የዜጎች ፎረም መድረክ በዚህ ሳምንት ሲካሄድ ከመከላከያ ሰራዊት የተሳተፉ አንድ ከፍተኛ የጦር መኮንን በ21ኛው ክፍለ ዘመን እርስ በርስ መዋጋታችን አሳፋሪ ነው ብለው ሰራዊቱ እርስ በርስ ተዋግቶ መሰዋት አይፈልግም፣ ፖለቲከኞች ችግራቸውን ተነጋግራችሁ ፍቱ ሲሉ መደመጣቸው አነጋጋሪ ሆኖ ነበር።
በፕሪቶሪያው ስምምነት ከተቋጨው የትግራይ ጦርነት ጀምሮ በርካታ ፖለቲከኞች የሀገር ዳር ድንበር ማስከበር የሚገባው መከላከያ ሰራዊት በሀገር ውስጥ የእርስ በርስ ጦርነት ተሳታፊ መሆኑን ደጋግመው ሲተቹ ይደመጣል። ከዚህም ባለፈ የመከላከያ ሰራዊቱና ሌሎችም የመንግስት የጸጥታ አካላት በንጹሐን ላይ ለሚፈጸም ግድያና የሰብአዊ መብት ጥሰት ተጠያቂ መሆን እንዳለባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ትላንት ጥር 16 ቀን 2017 ዓ.ም ያወጣውን መግለጫ ጨምሮ በተለያዩ አጋጣሚዎች ውንጀላ ይቀርብበታል። በክልሉ የድጋፍም ሆነ የተቃውሞ ሰልፍ ማካሄድ እንደማይፈቀድ የትግራይ ሰላምና ጸጥታ ቢሮ አስታውቋል። ጊዜያዊ አስተዳደሩን በመግለጫው ዙሪያ ውሳኔውን አሳውቋል። የትግራይ ሰላምና ጸጥታ ቢሮ ባወጣው መግለጫ ሐሙስ ጥር 14 ቀን 2017 ዓ.ም የሰራዊቱ ከፍተኛ አመራሮች የሰጡትን መግለጫ ተከትሎ ምንም አይነት የድጋፍም ሆነ የተቃውሞ ሰልፍ ማካሄድ እንዲሁም የሕዝብ አገልግሎቶች እንዲቋረጡ እንቅፋት መሆንም መንገድ መዝጋትም በጥብቅ እየተከለከለ መሆኑን አስታውቋል። የሰራዊቱ አመራሮች የሰጡት 13 ነጥብ ያለው የአቋም መግለጫ ግልጽና የማያሻማ ሆኖ ሳለ አንዳንድ አካላት ግን ሆን ብለው ከትክክለኛው ሀሳብ ጋር የማይገናኝ ትርጉም በመስጠት ሕዝብን እያደናገሩ ነው በማለት የወቀሰ ሲሆን በድጋፍና ተቃውሞ ስም ወደ ሁከትና ብጥብጥ የሚያመሩ አደገኛ መልእክቶችን ከማሰራጨት እንዲቆጠቡም ነው ያሳሰበው። ሕዝቡም ቀልብ እንዲገዙ ያድርግልኝ፣ አለበለዚያ እርምጃ ወስዳለው ሲልም አክሏል። ከዚሁ ጋር ተያይዞ በሰልፍ ስም ሁከት ለመፍጠር እየተንቀሳቀሱ ያሉ አካላት እንቅስቃሴያቸውን እንዲገቱ ያሳሰበው የጸጥታ ቢሮ ሕገወጥ እንደሆነና ከሚመለከተው አካልም ፍቃድ እንዳልተሰጠው ነው የገለጸው። የሕዝብን ምክርና ተግሳጽ እንዲሁም የጸጥታ ኃይሉን ማሳሰቢያ ጥሰው የሚገኙ አካላት ግን ለሕዝብ ጥቅም ሲባል ሕጋዊ እርምጃ እንደሚወሰድባቸው አስጠንቅቋል። ይህ በእንዲህ እንዳለ ጊዜያዊ አስተዳደሩ የሰራዊቱ ከፍተኛ አመራሮች የሰጡትን መግለጫ ተከትሎ የጠራውን አስቸኳይ ስብሰባውን አጠናቆ ውሳኔዎቹን በዛሬው ዕለት አሳውቋል። በዚህም በሰራዊቱ ከፍተኛ አመራሮች ስም የተሰጠው መግለጫ ለአንድ ቡድን የወገነ መንግስትንም ሆነ የፕሪቶሪያውን ስምምነት የሚያፈርስ በመሆኑ ወደ ታችኛው መዋቅር እንዳይወርድ መወሰኑን ገልጿል። ሰራዊቱ በአንድ የፖለቲካ ፓርቲ የውስጥ ጉዳይ ጣልቃ በመግባት አንዱን ቡድን ደግፎ ሌላውን ለመቃወም መወሰኑ ተቀባይነት የለውም ያለ ሲሆን የፓርቲው እውቅናና ስልጣን ሰጪ ወይንም ስልጣን ነሺ ለመሆን የሚያስችለው ስልጣን የሌለው በመሆኑ ስርዓት አልበኝነትን ከመፍጠር ባለፈ ክልሉን መንግስት አልባ የሚያደርግ የህዝቡን አንድነት እንዲሁም የሰራዊቱንም ህልውና አደጋ ላይ የሚጥል ነው ብሏል። የአንድን ቡድን ፍላጎት ለማርካት ብቻ የወረዳ የከተማና ክፍለ ከተማ ምክር ቤቶችን በተመለከተ ያሳለፈው ውሳኔም ተቀባይነት የሌለውና ከተልእኮ ውጪ መሆኑን የገለጸው ጊዜያዊ አስተዳደሩ የፕሪቶሪያውን ስምምነት የሚያፈርስ ኃላፊነት የጎደለው ተግባር ነው ሲል ወቅሷል። ከዚህ በተጨማሪም የጸጥታ ኃይሉ ሁሉም የጸጥታ መዋቅሮች በአንድ ኮማንድ ስር እንዲዋቀሩ ያሳለፈውን ውሳኔ ተችቶ የክልሉን ችግር የሚያባብስ እንጂ የሚፈታ ካለመሆኑም በላይ መሰረታዊ ስህተት ያለው በመሆኑ ተፈጻሚ እንዳይደረግ ወስኛለሁ ብሏል። ይህንንም ተከትሎ በሰራዊቱ አመራሮች የተሰጡት መመሪያዎች ተፈጻሚ እንዳይሆኑ እንዲታገልና ከጊዜያዊ አስተዳደሩ ጎን እንዲቆም ለክልሉ ሕዝብ እንዲሁም ለሰራዊቱ አባላት ጥሪ አቅርበዋል። በሰራዊቱ አመራሮች በኩል የተሰጠውን መግለጫ ውድቅ ማድረጉን ገልጾ የክልሉን ግዛታዊ አንድነት በማስመለስ ተፈናቃዮችን ወደ ቀያቸው በመመለስ እንዲሁም አስተማማኝ ሰላም እንዲሰፍን በማድረግ ረገድ የፌዴራሉ መንግስትም ከጎኑ እንዲቆም ጠይቋል። አሜሪካ የውጭ እርዳታ እንዲቆም መወሰኗን የሚያሳይ ማስታወሻ ሾልኮ መውጣቱ ተሰምቷል። ማስታወሻው ፕሬዝደንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያሳለፉትን የስራ አስፈጻሚ ትዕዛዝን የተከተለ መሆኑን ቢቢሲ ዘግቧል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሊሆን እንደሚችል የተጠቆመ ሲሆን ሾልኮ የወጣው የውስጥ ማስታወሻ ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብጽ ወታደራዊ ድጋፍ ካልሆነ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዝ መሆኑ ነው የተገለጸው። በተጨማሪም በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከው ይህ የውስጥ ማስታወሻ እያንዳንዱ አዲስ የገንዘብ ድጋፍ ወይንም ማራዘሚያ እስካልተገመገመና እስኪጸድቅ ድረስ አይለቀቅም ሲል ያትታል። አክሎም የአሜሪካ ባለስልጣናት ከእርዳታዎቹ ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዞችን እንዲያስተላልፉና ይህም ግምገማውን ተከትሎ የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ የሚቆይ ይሆናል እንደሚልም ዘገባው አመላክቷል።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።